ብሬክስና መሲ እንዲሁም ደግሞ መላው ቤተሰብ እንግዲህ እግዚአብሔር መጽናናቱን ይስጣችሁ። እውነቴን ነው ምላችሁ፣ ትናንት አልቻልኩም። መሲና ብሬክስ እንዴት ያለቅሱ እንደነበረና ሀዘናቸው ውስጥ ይሰብራል፣ እግዚአብሔርን ልብ ይሰብራልና ቪዲዮውን ካያችሁት በጣም ነው የሚያስለቅሰው፣ በጣም ነው የሚያሳዝነው። ማለት ከዚህ በፊት ቆየ ልጁ ካረፈና አረፈ ብለውም በቲክታክም እንዲሁም ደግሞ በ FB post አድርገውት ነበር። ያኔ እንግዲህ ሁላችንም አልቅሰን የማይረሳ ነገር የለም፣ መርሳት ሳይሆን ብቻ ግን የሆነ ከለቅሶ ምትወጡት የለም ያ ነገር ነው። ነገር ግን አሁን ላይ ያወሩት የልጁን ታሪክ ምናምን ሲያወሩ በጣም ነው የሚያስለቅሰው እግዚአብሔርን። ወይኔ ስደት ግን ከባድ ነው እና ከወጦ ከመቅረት ይጠብቃችሁ ፈጣሪ አምላክ በያላችሁበት እሱ ይጠብቃችሁ። ያሰባችሁትን አሳክታችሁ ሀገራችሁ በሰላም የምትገቡ ያደርጋችሁ። ሀገራችሁም ሆነ ብቻ ካላችሁበት በሰላም እንድትኖሩ ፈጣሪ ፍቀድላችሁና ብቻ መሲና ብሬክስ ደግሞ በጣም ነው ያሳዘኑኝ። ማርያምን በስደት ሆናችሁ ማንም አይዟችሁ ብሎ የሚያጽናናችሁ የለምና ያላጽናኝ ደግሞ ሀዘንተኛ መሆን በጣም ከባድ ነውና ውስጤን ሰብራችሁታል። ብቻ ምንም ማለት አልችልም። ትናንት ማታ እግዚአብሔርን አልቅሻ አልቅሻ ራሴን አሞኝ ነው የተኛሁት። ማለት ቪዲዮውን ስሙት፣ ብሬክስ ሀበሻ ዩቱብ ላይ ግቡና ማለት ነው። በቃ እንዴት ነው ከሞቱ አሟሟት የሚባለው ነገር የለም። የሰው ልጅ ሁላችንም እንሞታለን፣ ነገ ሟች ነን። ነገር ግን አሟሟታችን ነው የሚያሳዝነው። እና ወንድማችን ደግሞ ነፍስን ይማርልን፣ በአጸደ ገነት ያኖርልን። ብቻ ምንም ማለት አልችልም። እና ወጥቶ ከመቅረት ይጠብቃችሁ። በመቀጠል እንግዲህ የእህታችን ሞት ያው ሁላችንም እናውቃለን። ነገር ግን እሷም ደግሞ ከሞተች በኋላ የወጡ ቪዲዮዎች አሉ። በፊትም እውነት ለመናገር ማለት ምን ተፈጥሮ እንደሆነ በጣም ብዙ ሰዎች ሲገምቱ የነበረው ነገር ነው። ነገር ግን ቪዲዮውን ማን አወጣው፣ እንዴት ወጣ ምናምን የሚባለው ነገር ጥያቄውን ተትቶ ግን ያ ሰው ለሕግ ቀርቦ ቅጣት ቢሰጠው ባይ ነኝ። ምክንያቱም ሴት ማለት አገር ነች፣ እናት ነች፣ እህት ነች፣ ብቻ ሴት ብዙ ነገር ነች። ነገር ግን ለሴት ልጅ እየተሰጠ ያለው ክብር ያን ያክል ነው። ክብሩን ተውትና ካልፈለግካት፣ ካልወደድካት፣ ከእሷ ጋር መኖር ካልፈለግ እሷን መተው እየተቻለ እንዴት አስችሎህ ከሴት ልጅ ላይ እጅህን ታነሳለህ? እንደዚህ አይነት ወንዶች መቀጣት አለባቸው። የዓለም መቀጣጫ መሆን አለባቸው። ሴት እህቶቻችን ብዙዎች በቤታቸው ቢታዩ አንገታቸውን ደፍተው እየተረገጡ እየተደበደቡ፣ ባይረገጡ ባይደበደቡ እንኳን ክብራቸው ዝቅ ብሎ የሚኖሩ ብዙ ሴቶች አሉ። ነገር ግን ይህ ሁሉ ወደ ሚዲያ አይወጣም። እግዚአብሔር ነው የምላችሁ፣ ወደ ሚዲያ አይወጣም። እባካችሁ ወንዶች፣ አንተ ሚስትን ስደበድብ እህትን እየደበደብክ እንደሆነ፣ እናትን እየደበደብክ እንደሆነ፣ አገርን እየረገጥክ እንደሆነ ማሰብን እንዳትረሳ፣ ማሰብን እንዳትረሳ። እግዚአብሔር ይቅር አይልም። ሁላችሁም እንደዚህ አይነት ወንዶች ዋጋችሁን ታገኛላችሁ። ፈጣሪ የእጃችሁን ይሰጣችኋል፣ የስራችሁን ይሰጣችኋል። በጣም ነው ያዘንኩት። እግዚአብሔርን ፍትህ ለእህቶቻችን። በጣም ብዙ እህቶች በዚህ አይነት መልኩ ራሳቸውን ያጠፉ፣ በሰው እጅ እንደዚህ የተገደሉ በጣም ብዙ ናቸው። ግን ራሳቸውን አጠፉ ይባላል። Okay በቃ ራሳቸውን አጠፉት ምናምን ይባላል። ነገር ግን ራሳቸውን እንዲያጠፉ ያደረጋቸው ነገር ምንድን ነው የሚለውን ነገር ከጀርባ ብዙ ጊዜ አንድን ነገር ችግርን ስናይ ፊት ለፊት ብቻ የመጣውን ነገር ነው የምናይ። ከስተጀርባ ምን አለ የሚለውን አናይም። አንድ ሴት ራሷ ልታጠፋ የምትችለው ለምንድን ነው? ምን አጋጠማት? ለምንድን ነው ይሄ ነገር የሆነው ብለን ማሰብ አለብን። ነገር ግን ሁሉም እውነቱን መጋፈጥ አይፈልግም። ህግም ቢሆን እውነቱን ተጋፍጦ ወደ እውነቱ መምጣት አይፈልግም። በቃ ይሄ ነገር እንደዚህ እንደዚህ ነው፣ በዚህ በዚህ ምክንያት ነው የሚሆነው ምናምን ምናምን፣ እሱ አይደለችም ሁላ ብለው ሊሸውዱ የፈለጉ ብዙ ሰዎች ነበሩ። እሷን አትመስልም ሁላ ብለው ማለት ነው። ነገር ግን ብቻ እህቶቼ ልመክራችሁ የምችለው ነገር ደግሞ ምንድን ነው፣ የሰው ልጅ ዛሬ እጁን ሲያነሳብሽ ሳይሆን ሲጮህብሽ፣ እጁን ለማንሳት ሲሞክር ያ ሰው ከአንቺ ጋር መኖር አይችልም። ለአንቺ ሊሆንሽ አይችልም። ያ ሰው መቼም ቢሆን ሊስተካከል አይችልም። የሰው ሁሉ መጃጃል መጃጃል ምን እንደሆነ ታውቃላችሁ? የሆነን ጅልን የሆነን ሰውና የማይረባን ሰው አስተካክለዋለሁ፣ ጥሩ ሰው እንዲሆን አደርገዋለሁ ብሎ ራስን መስዋዕት ማድረግ። አንዳንዴ በጣም ብዙ ሰዎች የሚሸወዱት ምንድን ነው፣ የሆነ ወንድ ልጅ ሲጮህባቸው ወይ ደግሞ አንድ ጥፊ ሲመታቸው ምናምን ስለሚወደኝ ነው፣ ቅናት ስላለበት፣ ስለሚያፈቅረኝ የሚባል ጅላጅል አነጋገር አይገባኝም። ስለሚወድሽ ስለሚያከብርሽማ ነፃነትሽን ነበር የሚሰጥሽ። ስለሚወድሽ ስለሚያከብርሽማ አይደለም እጁን አንስቶ ሊመታሽ፣ አይደለም ሊጮህብሽ ቀርቶ ማንም ሲጮህብሽና ማንም እጁን ለማንሳት ሲሞክር ከአንቺ ጋር ሆኖ እነዛን ሰዎች የመጋፈጥ አቅሙ ይኖረው ነበር። ነገር ግን መጥቶ ከአንቺ ጋር የሚጮህብሽ ምንድን ነው? አንቺ የሚመታሽ ምንድን ነው? ፍቅር በመምታት በመጮህ ነው የሚገለጸው? የሰው ልጅ እኔ የማውቀው ፍቅር የሚገለጸው የፍቅር ቃላቶችን በመናገር፣ በመሳም፣ በተግባር ብዙ ነገሮችን በማድረግ እንጂ በመደብደብ፣ በመጮህ፣ እቀናብሻለሁ፣ ወጣሽ ገባሽ የሚባል ነገር ደስ አይልም። ስለዚህ ገና መጀመሪያ ስለ ፍቅር ስታወሩ ወይም ደግሞ ትዳር ላይ ለምን አግብቸው በበነገው አይሆንም? ጠልቂ፣ እግዚአብሔርን ፍቺው። ምንድን ነው ሰው ምን ይለኛል ምናምን ምናምን የሆነ እንደዚህ ይቅር፣ ቁመሽ ቅሪ። ብቻሽን ብቸኛ ሆነሽ እንደፈለሽ ወጥተሽ እንደፈለሽ ገብተሽ መኖር ትችያለሽ። አንቺ ብቻሽን መኖር የምትችይ ጀግና ሴት ነሽ። የሰው ልጅ ካላገባ አይኖርም ያለ ማን ነው? ማንም የለም። እና ደግሞ ዛሬ ያገባሽው ባል ስላልሆነሽ የተረገመ ስለሆነ ሌሎች ወንድም እንደዛ ናቸው ማለት አይደለም። በጣም ብዙ ወንዶች መልከ መልካም መልካም የሆኑ ብዙ ወንዶች አሉ። በጣም ብዙ ደግሞ ጨካኝ አረመኔ የጨካኞች ጨካኝ ወንዶች አሉ። ስለዚህ የሆነ ነገር ትሞክሪያለሽ፣ ካልሆነ ገደል ይግባ ትተይዋለሽ ማለት ነው። ነገር ግን ነገ ከነገ በኋላ ይስተካከላል። ይሄ እዚህ ጋር እንደዚህ ነው፣ ዛሬን አጥፍቼ ሊሆን ይችላል፣ ዛሬ እንደዚህ ስለተበሳጨ ነው፣ ዛሬ እንደዚህ ስለጠጣ ነው፣ እንደዚህ እንደዚህ ነው የሚባል ምክንያት የለም። በምንም ምክንያት ይሁን የመጀመሪያ ቀን እጁን ሲያነሳብሽ get out፣ አስወጩ፣ ከህይወትሽ አስወጩ። እሱ ሰው አያስፈልግሽም። ነገ ህይወትሽን ካላጠፋ ስለማይተውሽ ማለት ነው። ነገ አንቺ በቃ ሙተሽ ነው እሱ ሰው የሚያርፈው። ስለዚህ እባካችሁ የፊት የፊቱን እያያችሁ ተማሩ። ብልጥ ሰው ከሰው ይማራል፣ ሞኝ ሰው ግን ከራሱ ይማራል ይባላል። ስለዚህ በሰፈራችሁ፣ ጎረቤቶቻችሁ፣ በእህት በወንድሞቻችሁ ወይ ደግሞ በማንም ይሁን በማንም እንደዚህ አይነት ነገሮች ጥቃቶች ሲደርሱ ካያችሁ ቁማችሁ አትዩ፣ ቁማችሁ አትዩ። አስፈላጊ ስላልሆነ ማለት ነው። ብዙ ሰዎች አይታችሁ ከሆነ የሆነ ጊዜ ይጨቃጨቃሉ፣ ይጣላሉ፣ ይደበድባታል ምናምን፣ ከዛ ሽማግሌ ምናምን ተብሎ በቃ እዚህ በኋላ አልነካትም ይላል፣ መልሶ ይገባል። ከዛ ደግሞ ይቀጠቅጣታል ማለት የለመደ ጸባይ የለመደ ነው። አንዳንድ በጣም የዋህ የሆኑ ሰዎችን በጣም የዋህ አትሆኑ፣ የዋህነት ይጎዳችኋል፣ እንደዚህ እንደዚህ ነው ብላችሁ መክራችኋቸው እሺ እሺ ብለዋችሁ ወደ ሆኑ በበነገው ያን ነገር ይደግሙታል። ክፉ የሆነ ሰውን እንደዛው ማለት ነው። ገባችሁ? ስለዚህ እባካችሁ እባካችሁ ልለምናችሁ ወንዶች ስርዓት ያዙ። በሴቶች ላይ እንደዚህ አይነት ክፋት አድርሱ። ሴቶች ደግሞ እለውጠዋለሁ፣ አስተካክለዋለሁ፣ አይ ምን አደርጋለሁ፣ ገና አግብቼዋለሁ፣ አይ 80 የሚባል ነገር አለ። የሆነ በቃ የሰው ልጅ ሲጠላ ምንም ነገር አይፈልግም። የሰው ልጅ ሲወድ ደግሞ ምንም ነገር አይፈልግም። ሁለቱም አንድ ናቸው። ነገር ግን አንቺ እሱ መተው ከፈለግሽ የሆነ ነገር አካፍለኝ እንደዚህ ጥንቅር ብሎ ይቅር፣ ሁሉን ነገር ተይለት። በቃ እንዲተውሽ ከፈለግሽ ተይለትና ውጭ፣ አንቺ ራስሽን ማስተዳደር ስለምትችይ ማለት ነው። ስለዚህ ባካችሁ ይህን ነው ማለት የምችለው። የሆነ ሰው ካረፈ በኋላ እዚህ ምድር ላይ ከተሰናበተ በኋላ ማለቱ ከንፈር መምጠጡ ምንም ትርጉም ስለሌለው አንቺ እዛ ሰው ጋር እየተጋተሽ እንደዚህ የሆነ ነገር ሲፈጠር እናትሽ፣ አባትሽ፣ እህት ወንድሞች ቁስል ነው የሚሆንባቸው። እዩ የዚች ልጅ እናት ፍትህ ሳታገኝ እየየው እያለች ያለች እናት ናት። ስለዚህ ፍትህ እንዲሰጣት እንፈልጋለን። ለእህቶቻችን ፍትህ፣ ፍትህ ለእህት ልጅ፣ ለሴቶች፣ ለእህቶቻችሁ፣ ለወንድሞቻችሁ፣ ለእናቶቻችሁ፣ ለሁሉም በዓለም ላይ ላሉ ሴቶች ሁሉ መከበር እንጂ የሚገባቸው ለሴት ልጅ መደብደብ አይገባቸው። የምሬን ነው የምላችሁ። እግዚአብሔርም በጣም ነው የተሰማኝ፣ ልቤን የተሰበረው። አንዳንዴ እንዴት መሰላችሁ ይሄ social media የሚባል ነገር ደግሞ ወደ social media ስታመጡት ከስተጀርባ ብዙ ነገሮች ስላሉ ብዙ ሰዎች ወደ social media ይዘውት የማይመጡት ነገሩ ብዙ ነገር አለ። ወይ ያስፈራራቸዋል ያ ሰው የሆነ ነገር ይሄን ፎቶ ብታወጭ እንደዚህ ያደርግሻለሁ ምናምን ያ ያ ነገር ስላለ መሆኑ ላይቀር መሞቷ ላይቀር ይሄን ፎቶ አላወጣችሁም ነበር በፊት። ብቻ ምንም ብዙ ማውራት አልፈልግም። እና ፍትህ ይሰጠን ነው ለሴቶች ፍትህ፣ ፍትህ ለእህቶቻችን፣ ፍትህ ለሰዎች ለሴቶች እግዚአብሔርን። ከዛ በመቀጠል እንግዲህ ስለ አብርሽ ስለ ሩታ እንዲሁም ደግሞ ስለ ዊናና ማርክ ወንድሜ፣ ዊና ወንድሜ እግዚአብሔር ይማርህ እና ደግሞ ዊና የወንድም ጥግነህ የማርያምን የጓደኝነት ጥግነህ እና ፈጣሪ ይጠብቅህ። ጓደኝነታችሁን እንደዚህ ይጠብቅልኝ። በቃ እስከ መጨረሻው ፈጣሪ ሲያድላችሁ እንደዚህ አይነት ምርጥ ጓደኛ ይሰጣችኋል። ወንድም መሆን የሚችል ጓደኝነት መሆን የሚችልን ምርጥ አድርጎ ይሰጣችኋል። እና ጓደኝነታችሁ እስከ መጨረሻው እንዲዘልቅላችሁ ጸሎቴ ነው፣ ምኞቴ ነው። እና ኤፊ ደግሞ እንግዲህ በቀደም ዕለት ማለት ነው እግዚአብሔርን ቪዲዮ ልሰራ ምናምን thumbnail ሰርቼ ግን አልቻልኩም። በቃ አምባዬ እንዴት ልቆጣጠረው እንዴት አባቴ ብዬ ላውራ በቃ ኤፊ ሲያለቅስ አልቻልኩም። እና ብቻ ከባድ ነው ወንድ ልጅ ሲያለቅስ ማየት፣ በዛ ላይ በህመም ላይ ሆኖ በጣም ይከብዳል። እና እግዚአብሔር ይማረው ወንድሜ ከዚህ ካለበት ህመም ካለበት በሽታ መብርሃን ትዳብስህ፣ ሰላሙን ትመልስልህ። እንግዲህ ሁላችሁም ለምዬም ህያብም ሁላችሁም አይዟችሁ፣ ፈጣሪ ከሱ ጋር ነው፣ ምንም አይሆንም። ሁላችሁም በጸሎታችሁ በዱዓችሁ አግዙት። ሌላ ምንም ልላችሁ አልችልም። በመቀጠል እንግዲህ አብርሽም ደግሞ አይዞህ አብርሽ እንዳያችሁት ነው እንግዲህ ሩቲም እየሄደች ነበረ። እዚህ ጋር ምንም ብዬ መናገር አልፈልግም። መጨረሻውን ማየት ነው ምን ሊፈጠር እንደሚችል ምን እንደሆነ ማለት ነው። ምክንያቱም አሁን ላይ የሆነ ነገር ልል እችላለሁ። ምንም normal እኮ ነው። አሁን ላይ የሆነ ነገር ብዬ ላልፍ እችላለሁ። ከዛ ደግሞ የሆነ ነገር ሊፈጠር ይችላል።
በዚህ ሰዓት ታስፈልጊዋለሽ እውነት ለመናገር ሩታና ከአብርሽ ጋር ብትሆኚ ማለት ያው ከዚህ በፊት ያሳለፍነውን ጊዜ ስላየው ነው አሁን አብሬ ሆንኩት ምናምን ብለሻል። እንደዛ ሳይሆን ስለምታፈቅሪው ነው። ስለዚህ ራስሽን በደንብ አድርገሽ አዳምጪ። ቤተሰብ ያሉሽን መስማትሽ ልክ ነው። ነገር ግን የራሳችን ህይወት ደግሞ የምንመራው እኛ ነን። መጀመሪያ አምነሽበት ምናምን ገብተሻል። ስለዚህ ልጁ አሁን አደጋ ላይ ነው ያለው። ያን ነገር አስበሽበት አብረሹ ብትሆኝ ባይ ነኝ። ምክንያቱም እንዴት መሰለሽ ነገ የሆነ ነገር ቢያጋጥመው በድጋሚ ራስሽ እንዳይቆጭሽ፣ ራስሽ እንዳይጸጽትሽ ማለት ነው። አንዳንዴ እንዲሁ በስሜት የወሰናቸው ውሳኔዎች ነገ ሲቆጩን ይኖራሉ። ስለዚህ ነገሽን ላለመቆጨት አሁንም ቢሆን ደግሞ ደስተኛ አይደለሽም እኮ እውነት ለመናገር ከእሱ ጋር ስለተለየሽ ማለት ነው። So ነገሮቹን አስተካከለሽ ወደ ቤትሽ ተመልሰሽ ትዳራችሁን ብትመሩ ባይ ነኝ። በጣም ስለምትወጁ ስለምታከብሪው ነው እንደዛ ጫማሽን እንኳን አውልቀሽ ጫማሽን አለብሰሽ ከቤት ይዘሽ የመጣሽ እና በቃ ወንድምሽንም ቤተሰቦችሽን በሆነ ነገር አሳምነሽ ወደ ነበራችሁበት ተመለሱ። አብርሽ እንዳየሁት ከሆነ ተጎድቷል እና እግዚአብሔር ይማረህ። አብርሽም ተረጋጋ፣ ሩታም ደግሞ ቆም ብለሽ ትሰቢ። ሁሌ ልጅነት እኮ የለም፣ ሁሌ እንደዚህ መሮጥ የለም። ትልቅ ነን፣ ህፃኖች አይደለንም። ጌታን ህፃኖች አይደለንም፣ ትልቅ ሰዎች ነን እና ወደ ራሳችሁ ተመለሳችሁ ትዳራችሁን ምሩ ባይ ነኝ። በተረፈ ግን ሁሉም ሰው የየራሱን ህይወት ራሱ ነው የሚያውቀው። ምን ማድረግ እንዳለበት ምን ማድረግ እንደሌለበት ራሱ ያውቃል። ነገር ግን ወደ public ስለመጣ social media ላይ ስለሆነ ያለው ስለዛ አስተያየት ስጡ ከተባለን በማገባ መግባት እንደሌለብን አምናለሁ። ነገር ግን ያየነውን ነገር ደግሞ መናገር አለብን። So እኔ የታየኝ ሩታ እንደምታፈቅረው አብርሽም እንደሚያፈቅራት ነገር ግን የሆነ ነገር ከውስጣቸው እንዳለ ይታየኛል። ግን ምንም ይሁን ምንም ይሁን ያን ነገር ሰብራችሁ ወደ ትዳራችሁና ወደ ነበረ ፍቅራችሁ ብትመለሱ ነው የሚሻላችሁ። አንዳንድ የሆነ ነገር ሲያመልጠን ወይ ደግሞ ከተበላሸ በኋላ ለማስተካከል በጣም ከባድ ነው፣ እንዲሁም ላይስተካከልም ይችላል። ስለዚህ ከዛ ነገር ከመድረሳችሁ በፊት እናንተ ትልቅ ልጆች ናችሁ፣ ሕፃን አይደላችሁ። ቆም ብላችሁ አስቡበት ነው የምላችሁ። እንዲሁም ደግሞ ወንድሟም እየበጠበጥክ ያለክ በቃ ብታቁም ባይ ነኝ። በተረፈ ሁላችሁም በጸሎታችሁ በዱዓችሁ ሁላችሁንም ሰዋቸው። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሁንላችሁ። በሌላ ቪዲዮ እስክንገናኝ bye።